ምርጥ 10 comment ኦች ይሸለማሉ። ሽልማቱ ምን እንደሆነ አብረን የምናየው።
እሱ ትንሽ ይወደድብሻል። ረከስ ያለ ላሳይሽ። ከቱርክ የገቡ ምርጥ እቃዎች አሉ።
ይህንን afford ማድረግ እንደማልችል በምን አወቅሽ?
አይ ትንሽ ይወደድብሻል ብዬ ነው።
መቼም መለካት እችላለሁ አይደል?
ትችያለሽ። እንኳን ደህና መጣሽ።
ሰላም የኔ ቆንጆ።
ምን ልታዘዝ? ከጣሊያን የመጡ ምርጥ እቃዎች አሉ።
ነገ ልደቴ ነው። ቆንጆ ቀሚስ ፈልጌ ነበር።
Oh, happy birthday። ምን አይነት ቀሚስ ለመልበስ አሰብሽ ታዲያ?
ድምቅ ያደርገኛል ብለሽ የምታስቢው?
እስቲ ከዚህ ምረጪ። ይሄኛው እንዴት አየሽው?
ጥቁር በጣም ነው የምወደው።
ከቅላትሽ ጋር ደግሞ የሚሄድ ይመስለኛል። እስቲ
መልበሻ ክፍሉን ታሳይ።
ያው እዛ ጋር።
ዶክተር ሰላም። ዶክተር።
ሰላም።
ውይ ይቅርታ፣ አባቴ እናንተ ጋር መምህር ነው። በዛ ነው ማቅሽ።
Okay፣ የማን ልጅ ነሽ?
ድርሻዬ።
ኦ፣ መምህር ድርሻዬ።
አዎ።
በጣም ጎበዝ አስተማሪያችን ነው።
አዎ፣ አመሰግናለሁ።
Wait, wait፣ ሜላት am I right?
አዎ፣ ሜላት ነው ስሜ።
የአባትሽ አስቸጋሪዋ ልጅ ነው። አሁን ሁሉም ነገር ተስተካከለ?
ሁሉም ነገር ሰላም ነው ዶክተር።
መልካም።
ዶክተር ናት ማለቴ የምር ዶክተር ዶክተር?
የውሸት ዶክተር አለ እንዴ ታዲያ? በሕክምና እንኳን ዶክተር አትመስለኝም። በሆነ ነገር ዶክትሬቷን ይዛ መሰለኝ። የኢንላይትመንት ዩኒቨርሲቲ ባለቤት እኮ ናት። ቲቪ ላይ ምናምን አይተሽ አታውቂም?
ኧረ አላውቅም። እንዴት ነው ወደድሽኛ?
በጣም ነው የወደድኩት።
እግዚአብሔር ይስጥልን ማዘር።
ኧረ በእመቤቴ እኔ ልለምን መቼ መጣሁ?
ይቅርታ ማዘር፣ ግን እዚህ ለእርሶ የሚሆን ነገር የለም።
ይኸው ይኸው ገንዘብ አለ። ይኸው ገንዘብ አለ።
እናቴ ምን ፈልገው ነው?
እኔማ ለልጄ ቀሚስ ልገዛላት ነበር የመጣሁት። ጉሊት ሸጬ ያጠራቀምኳትን ብር ለዛሬ ትሆነኛለች ብዬ ግን በየሄድኩበት ምንድን ነው የምትፈልጊው የሚለኝ የለም። እኔ ምለው ንጹሕ የለበሰ ብቻ ነው እንዴ የሚጠየቀው?
ሰው በልብሱ አይለካም በልቡ እንጂ። እሺ እማማ፣ ለልጆች እዚህ ቤት ይሆናታል ያሉትን ቀሚስ ይምረጡ፣ እኔ እገዛሎታለሁ። እሺ ለሌላ ነገር
ኧረ አይሆንም።
ግድ የለም እማማ።
ኧረ በፍጹም አይሆንም።
ግድ የለም።
እንደሱማ አይሆንም። ባይሆን የሚሆናትን ታጋዥኛለሽ።
እዚህም ካላገኙ ሌላ ቦታ ሄደን አጋዛዎታለሁ።
ባይሆን እንደሱ ነው። በቅንነት የረዳሽኝ አንሶ እንደገና ገንዘብ ካንቺ ልወስድ፣ ይሄማ በፍጹም አይሆንም።
በሉ ይምረጡ። ታስተናግጅናለሽ ወይስ ሌላ ቦታ እንሂድ?
አረ ይቅርታ፣ አስተናግዳችኋለሁ። እንዴ ቀሚሱስ? እሱ አይደለም ጥቁር ነው። ወይኔ ጉዴ! ሰረቀች ማለት ነው። ወስደዋለች።
ማን ነች?
ቅድም እንኳን ሰላም ያልሻት አባቷን እንኳን ታውቂዋለሽ። ወይኔ ጉዴ! የለችም፣ ወስደዋለች።
ተረጋጊ። በትክክል እሷ ወስዳው ከሆነ እናገኛታለን። አየሽ ግን በአማረ ልብስ ያደፈ ማንነት አይሸፈንም። ባደፈ ልብስም የልብ ንጽህና አያድፍም። ሰው በልብሱ አይለካም። እሺ።
ሰላማችሁ እንደ ሰማይ ከዋክብት እንደማይቆጠር የምድር አሸዋ እጅጉን የበዛ ይሁን።
ሜሪ ፈለቀ ነኝ። ይህ የኔ የሜሪ ፈለቀ ሀሳብ ነው። ሁላችሁም በተለያየ ነገር ዙሪያ የየራሳችሁ ሀሳብ እንዳላችሁ አምናለሁ። የእናንተን ሀሳብ ቤተሰብ በመሆን ብታጋሩኝ ደስታዬ እጅግ የበዛ ነው። አሁን ባያችሁት ቪዲዮ ዙሪያ እኔ የራሴን ሀሳብ ያልጨመርኩት የእናንተን comment ስለምፈልግ ነው። በቪዲዮ ላይ እንደተመለከታችሁት በአማረ ልብስ ያደፈ ማንነት አይሸፈንም፣ ደግሞም ባደፈ ልብስ የልብ ንጽህና አያድፍም። ለምሳሌ ብዙዎቻችን የምናደርገው ነገር ነው። አዳፋ ልብስ የለበሰ ሰው ታክሲ ተራ ወይም ደግሞ ገበያ ቦታ ላይ ስናይ እንሸሻለን፣ ወይም ቦርሳችንን እናጠብቃለን፣ ወይም ኪሳችንን እንጠብቃለን። በተቃራኒው ግን ሱፍ የለበሰ ወይም ደግሞ የዘነጠች ሴት ስናይ ይሰርቀናል ወይም ሌባ ነው ብለን ስለማናስብ ችላ እንላለን፣ ወይም ደግሞ በዛኛው መጠን አንጠነቀቅም። አንዳንድ ጊዜ ተሸውዳችሁ አታውቁም? የዘነጠ ሌባ ሰርቋችሁ አያውቅም? ልክ እንደዛ ማለት ነው። ሁልጊዜ ልብስ ማንነትን አይገልጽም ማለት ግን አይደለም። ለምሳሌ interview የተጠራ ሰው ቁምጣ በፓካውት አድርጎ አይሄድም። ያ ለስራው ያለውን ግዴለሽነት ነው የሚያሳየው። በተቃራኒው ግን ማናችንም ስራ ቦታ interview ተጠርተን ብንሄድ ያለንን ልብስ ንጹህ አድርገን የተስተካከለ አለባበስ ለብሰን እንሄዳለን። ሌላ ምሳሌ መጥቀስ እንችላለን። ቤተክርስቲያን ለመሄድ አጓጉል የሆነ አለባበስ ተለብሶ አይኬድም። መስጊድንም መጥቀስ እንችላለን። ለእያንዳንዱ ቦታ የተገባ የሆነ አለባበስ አለ። እዚህኛው ጋር ስንመጣ ልብስ ማንነትን አይገልጽም ወይም ደግሞ ለዛ ቦታ ያለንን ክብር አይገልጽም ማለት አይደለም። ሁላችሁም በዚህ ጉዳይ ላይ የተለያየ የሆነ ምልከታ እንደሚኖራችሁ አምናለሁ። በ comment box ላይ ገብታችሁ የእናንተን አስተያየት ንገሩኝ። ምርጥ 10 comment ኦች ይሸለማሉ። ሽልማቱ ምን እንደሆነ አብረን የምናየው ይሆናል። ፈጣሪ ያክብርልኝ እላለሁ። እጅግ አድርጌ አመሰግናለሁ። ቪዲዮዬን ከወደዳችሁት፣ ሀሳቤን የምትጋሩ ከሆነ ይህን ቪዲዮ like ማድረግ እንዳትረሱ፣ subscribe በማድረግ ቤተሰብ ሁኑ። የእናንተንም ሀሳብ አካፍሉኝ እላለሁ። አመሰግናለሁ።